በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው አዲስ አመራር ወደ ስልጣን ከመጣ አንደኛ ዓመቱን እየያዘ ነው። ኢትዮጵያ አዲሲቷ የተስፋ አድማስ ከየት ወዴት? በጠቅላይ ሚኒስትር ጽሕፈት ቤት የተዘጋጀውና አዲስ ወግ መርሃ ግብር የሚል ስያሜን የተሰጠው መድረክ ዛሬ በርካታ ምሁራንና ተጋባዥ እንግዶች በተገኙበት ሲካሄድ ውሏል። ባለፈው አንድ ዓመት የለውጡ መነሻ ታሪካዊ የለውጥ ንጽጽርና አሁናዊ እውነቶች እንዲሁም የቀጣይ አቅጣጫዎች የሚያስቀምጠው ይህ መድረክ ለፖሊሲ ግብዓትነትም እንደሚውል ይጠበቃል። በመድረኩ የተለያዩ ምሁራን መነሻ ጽሑፎችን አቅርበዋል። የኢትዮጵያ ዴሞክራሲ ከ19ኛው ክፍለ ዘመን አንስቶ ወጣ ገባ እያለ ቢቆይም አብዛኛው ከስሟል፣ ከፊሉ ወደ ኋላ ጎትቷል፣ ጥቂት የሚባለው አመላካች መንገዶች ታይተውበታል። ሂደቱ ዛሬ ላይ ብዙም ልዩነት በሌለው ዲሞክራሲያዊ ሁነት ላይ እንድንቀመጥ አድርጓል። የለውጡ የመጀመሪያ ልዩነት የሚጀምረውም አመላካችና ብሔራዊ መግባባትን መፍጠር በሚችል መንገድ ላይ ተመስርቶ የመጣ ለውጥ መሆኑ ነው።
ለውጡ ከውጭ ሌላ ኃይል መጥቶ ይሄንን በስልጣን ላይ የነበረውን መንግስት ጥሎ የወሰደ ሳይሆን እዛው ስልጣን ላይ ከነበረው ፓርቲና መንግስት ውስጥ የተፈጠረ ለውጥ ነው። ራሱን የቻለ ባይሆንም በህዝብ ግፊት ነው፣ በህዝብ አመጽ ነው ይሄ ሊመጣ የቻለው፣ ግን ከውስጥ የመጣ ለውጥ ነው ልንል እንችላለን ማለት ነው።
ይሄ ለውጥ የፖለቲካ አሸናፊና ተሸናፊ የሌለበትን በዛ መንገድ ይሄዳል ነው ጥሩ አጋጣሚ የሆነና ተስፋ የፈጠረው። የ63 እና የ83 ለውጥ አሸናፊ ያለበት፣ ተሸናፊ ያለበት፣ ቂም በቀል አለበት። የተሸነፈው ወይ ይታሰራል ወይ ይሰደዳል እና ደግሞ ሌላ ትግል ይጀመራል። Settlement የለም፣ consensus የለም። ይሄኛው እንግዲህ ምንድነው የሆነ? አንደኛ የፖለቲካ space ኡን ማስፋት የጠበበውን፣ ሁለተኛ ደግሞ ሁሉንም ፖለቲከኛና ፖለቲካው ላይ ድርሻ አለኝ የሚለውን አካል ማሳተፍ ነው።
ሂደቱ ጥቂት የማይባሉ ተጨባጭ ውጤቶችን ማስመዝገብ ችሏል። ምንም እንኳን በፈተናዎች መታጀቡ የውጤቱ መጋረጃ ቢሆኑም በተለይ የሀሳብ ነጻነት ከፍ ብሎ የታየበት ዓመት ሆኖ እንዲቆይ ምክንያት ሆኗል።
ይህ ለውጥ ባይካሄድ ኖሮ እኔ ራሴ እንኳን እዚህ እናንተ ፊት ቀርቤ ሀሳቤን ለመግለጽ ቀርቶ በአገሬም ውስጥ መኖር አልችልም ነበር። ይሄ ራሱ አንድ ለእኔ እንደ ትልቅ ለውጥ አድርጌ የምቆጥረው ይሄንን ነው።
ለውጡን የሚገዳደሩ ፈተናዎች ዛሬም ወደ ኋላ የሚጎትት አመላካች ነጥቦች የሚታዩበት ነው። በምሁራኑ ከተገለጹት ተግዳሮቶች ውስጥም ለውጡን የሚሸከም ተቋም አለመኖር፣ ከስም ያለፈ ህብረተሰባዊ የፖለቲካ ፓርቲዎች አለመኖር፣ ያልተመለሱ ጥያቄዎች መብዛት የሚሉት ከተነሱት ጥቂቶች ናቸው።
ምንም እንኳን የተሻለ ንቃተ ህሊና ያለው፣ የተሻለ ተቋማትን መገንባት የሚችል ክፍል ማህበረሰብ ክፍል ቢኖርም ለውጡ እየተመራ ያለው በመንግስት ነው። ስለዚህ መንግስት መራሽ ለውጥ ነው። State led transition ነው። ይሄ በራሱ አንድ challenge ነው። የኮሰመነ በጣም የቀጨጨ civil society ያለበት ሀገር በመሆኑ ማለት ነው። ሁለተኛ መንግስትም ራሱ ደግሞ በውስጡ የተለያዩ ክፍፍሎች፣ ልዩነቶች ያሉበት አንደኛ፣ በሌላ በኩል ደግሞ ግልጽ ያለ ፍኖተ ካርታ ገና ያላበጀ በመሆኑ internal incoherence ያለበት፣ ውስጣዊ የወጥነት ማነስ ችግር ያለበት መንግስት ነው።
አሁን እዚህ ቦታ እንዲሆነ፣ እዚህ ቦታ እንዲሆነ፣ እከሌ አቀነቀነ፣ የአክቲቪስቶችን የሌሎችን ልንሰማ እንችላለን። አብዛኛው ሰው ግን አሁንም political apathy ውስጥ ነው ያለው። የሚያምነው ተስፋ የሚጥልበት የፖለቲካ ኃይል የለም። ለውጡን የተወሰነ ደግፏል እስከ ነሐሴ ድረስ ብለን እንውሰድ። ከነሐሴ በኋላ ግን ሁሉም አንደኛ ወደ ብሔር ዘውግ የመግባት፣ አንደኛ ሌላውን ያለማመን። ስለዚህ የምናየው እዚች የሞባይል እንትናችን ላይ ያለው ጫጫታ ህዝቡ ዘንድ አለ ወይ ብንል የለም። Political apathy ሰፍኗል። እሱም ደግሞ ሌላ አደጋ ሊሆን ይችላል።
በሀገራችን እየተስፋፋ የመጣው ብሔረተኝነት፣ ሁለት አይነት ብሔረተኝነት ነው ያለው ኢትዮጵያ ውስጥ በአሁኑ ጊዜ። አንዱ ተበደልኩ፣ ተጨቆንኩ፣ እኩልነት ፈልጋለሁ የሚለው ነው። ሌላው ደግሞ ድሮ የነበረኝን ቦታ አጣሁና ወደዛ መመለስ አለብኝም የሚል አይነት እየተንሰራራ ያለበት ሁኔታ ነው። እነዚህ ብሔረተኝነት ይሄ ብሔረተኝነት አገራዊ የሆነ ሁሉን የሚያስማማ ስርዓት በመገንባቱ ረገድ የራሱ የሆነ challenge ነው።
ምሁራኑ ለውጡን ማስቀጠል፣ ተግዳሮቶችን መፍታት፣ ጥያቄዎችን እግር በእግር መመለስና የሰከነ ፖለቲካን ማስተናገድ እንደ አቅጣጫ የጠቆሙት ነጥቦች ናቸው።
ያሉት ችግሮቻችን በየአደባባዩ በሌላው ይሄ የመፈናቀሉ ነገር ነገ ከነገ ወዲያ ላይኖር ይችላል። ግን ለውጥን ሊሸከመው የሚችለው ተቋም ስለሆነ ተቋማትን የግድ ማደራጀት ያስፈልጋል።
ዴሞክራሲያዊ ሽግግር እንዲሳካ ሁለት ነገሮች መሟላት አለባቸው። አንደኛ መንግስትን state ን የሚገዳደር contest የሚያደርግ ጠንካራ ኃይል መኖር አለበት። ሁለተኛ ከመንግስት ጋር የሚደረገው ግድድር contestation ለዴሞክራሲ መጎልበት አመቺ ሜዳን የሚዘረጋ መሆንም አለበት። ምክንያቱም ሁሉም ግድድሮች፣ ሁሉም contestation ኖች ወደ ዴሞክራሲ ላያመሩ ስለሚችሉ ማለት ነው።